ሁለተኛው የሰውነት ልኩን በጥቅም አትለኩ የሚል ነው። የሰውነትን ልኩን በጥቅም አትለኩ። የሰውነት ልኩ በጥቅም አትለኩ። ሰው ዋጋው ስንት ነው? የሚስት ዋጋ ስንት ነው? በአንተ የሁለት ስራ ደሞዝ ይከፈላልን? አይከፈልም። የባልሽ ዋጋ ስንት ነው? በአንቺ የሁለት ስራ ደሞዝ ወይም በአንቺ በወረሽው ባለሽ ገንዘብ ይከፈላልን? አይከፈልም። የሰውነት ልኩ ምንድን ነው? ሰው በዋጋ አይገዛም። ሚስት ክቡር ነች። ባልህ ባልሽ ክቡር ነው። እጮኛህን አክብር። ሚስትነቷ ቢቀር በክርስቶስ እህት ነች። ደሙን ያፈሰሰላት እህት ነች። በምድር ባትግባቡ በሰማይ በመንግስተ ሰማይ አብራችሁ ትኖራላችሁ። አብረን እንኖራለን። ስለዚህም ግንኙነታችን በምድርም በሰማይም ነው ማለት ነው። ስለዚህም የሰውነት ልኩን በጥቅም አንለካ። ክርስቶስ የሞተለት ነው ሰው ማለት። ሰው ክርስቶስ የሞተለት ነው። ስለዚህ ወጣቶች ወደ ትዳር ከመግባታችሁ በፊት ሁል ጊዜ ሴትም ምን አለው አትበይ፣ ማን አለው በይ። ምን አለው አትበይ፣ ማን አለው፣ ማንን ይዟል፣ ማንን እያመለከ ነው ማለት ነው። ምን የሚለው ለዕቃ ነው፣ ለቁሳቁስ ነው። ማን የሚለው ለሰው ነው። ወንድም ማን አላት በል እንጂ ምን አላት አትበል። ታምርነሽን ማን አላት፣ ማንን እያመለከች ነው በል። ምክንያቱም ጌታ ያለው ሀብታም ነው። ቃሉ ያለው ሀብታም ነው። ፍቅር ካለ፣ ቃሉ ካለ፣ እግዚአብሔርን መፍራት ካለ ሌላው ይጨመራል። መጽሐፍ ቅዱስ የሚለው እንደዚያ ነው። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይሄም ሁሉ ይጨመርላችኋል። የሚጨመረውን ትተን ጨማሪው ላይ እናተኩር። እሱም ክርስቶስ ነው። እሱም እግዚአብሔር ነው። የሰውነት ልኩን በጥቅም አትለኩ። ሰው ውስጥ አምላክ አለ። ሰው ውስጥ የእግዚአብሔር እስትንፋስ አለ። ዘፍጥረት 1:27 እንደሚናገረው እግዚአብሔር ሰውን በመልኩ በአምሳሉ ፈጠረው ይላል። በላስቲክ ቤትም ይኑር፣ በቤተ መንግስትም ይኑር፣ በታችም ይኑር፣ በላይም ይኑር፣ ሰው ውስጥ እግዚአብሔር መንፈስ አለ። የእግዚአብሔር መንፈስ አለ። ሰው ማለት የእግዚአብሔር ፎቶ ነው። የእግዚአብሔር ምስል ነው። በመልኩ አምሳል ፈጠረ ይላል። አንድ ሰው ስንገድል አንድ የእግዚአብሔር ፎቶ ቀደድን ማለት ነው። ተጠያቂዎች ነን ማለት ነው። የሰውነት ልኩን በጥቅም አትለኩ። በትዳር ውስጥ አትናቃት። እሷ ሰው ነች። እግዚአብሔር የሞተላት፣ ልጁን የሰጣት፣ የወደዳት ሰው ነች። ባልሽን አትናቂው፣ አክብሪው። ክርስቶስ የሞተለት የክርስቶስ ልጅ ነው፣ ሰው ነው። በገንዘብ አይለካም ሰውነት። ገንዘብ ጠፊም አጥፊም ነው። ገንዘብን መውደድ የክፋት ሁሉ ስር ነው ይላል። የክፋት ሁሉ ስር ነው። ገንዘብ አያሽርም፣ አያሻሽልም። ገንዘብ ብቻውን ጌታን መውደድ ትተን ገንዘብን ብቻ ብንወድ አያሽረንም፣ ከቁስላችን አያሽረንም፣ ከህመማችንም አይፈውሰንም፣ አያሻሽለንም። ይመስለናል ያሻሻለን እንጂ የህሊና ወቀሳ ነው። ምቹ ትራስ፣ ምቹ ህሊና ምቹ ትራስ ነው እንደሚባለው ንጹህ ህሊና ምቹ ትራስ ነው። በተጭበረበረ ገንዘብ አንኖር። ገንዘብ ለአልበሽርም አልበጀም፣ አልበሽርም አልሻረም በገንዘብ። ሰሞኑን ዜና ሰማ ነበረ። የሱዳኑ ፕሬዝዳንት አልበሽር የሚባሉ ፕሬዝዳንት ከቤታቸው 4 ቢሊዮን ብር በላይ ተገኘ የሚል ሰማሁ። ቤታቸው በአልጋ ስር የሀገሩ ህዝብ የዳቦ መግዣ አጥቶ እየተሰቃየ በዛ ምክንያት ነው ያወረዷቸው። እና ለአልበሽርም አላሻረውም፣ ገንዘብ አላሻሸለውም፣ ይዞት ነው የጠፋው። ለሳዳምም አልሆነም። አዎ ለእኛም ለሀገራችን ሰዎች አልሆነም። ስም መጥራት አያስፈልግም። ሙያ በልብ ነው።
አልሆነም። ስለዚህ የእግዚአብሔር ህዝቡ ገንዘቡ ህዝቡ ነው። ባልሽ ገንዘብሽ ነው። ሚስት ገንዘብ ናት። ልጆቻችሁ ገንዘባችሁ ናችሁ። እኛ ሁላችን የእግዚአብሔር ገንዘብ ነን። አስቀድመን ጨማሪውን እናክብር፣ ሌላው ሁሉ ይጨመርልናል። የሰው ልኩን በጥቅም አትለኩ። ገንዘብ ከሰው በላይ ነው። ገንዘብና ወንድም አንድ ላይ ወድቀው ገንዘብን አነሱት ወንድምን ትተው ይባላል በእኛ ሀገራችን። ገንዘብና ወንድም አንድ ላይ ወድቀው ገንዘብን አነሱት ወንድምን ትተው። ወንድምን ነው ማንሳት። ወንድም ሲነሳ ገንዘብም ይመጣል። እዚያ የተመሰገነ ይሁን። የሰው ልኩ በገንዘብ አይተመንም። ሰው ምንም ይሁን ምንም አይነት ይሁን ሰው ያድጋል፣ ይሻሻላል። ከ30 ዓመት በፊት በእኔ ህይወት ላይ የደረሰውን ልንገራችሁ። ከ30 ዓመት በፊት አዲስ አበባ ውስጥ አንድ ሻይ ቤት ውስጥ ተቀጥሬ ሰራ ነበር። ስራዬም ሻይ ቤት ውስጥ ማስተናገድ፣ ጠረጴዛ መወልወል፣ ብርጭቆ ማጠብ ነበር። ደሞዜ 10 ብር ነበር። ብርጭቆ ስሰብር ይቆረጥና 7 ብር ይደርሰኛል፣ 8 ብር ይደርሰኛል። እና ያንን አለቃዬን የሻይ ቤቱን ባለቤት ተጠግቼ እንደዚህ አልኩት፣ ደሞዝ ይቅርብኝ፣ ግን ሶስተኛ ክፍል ነኝና ትምህርቴን ልማር አስተምረኝ እባክህን አልኩት። ሰውየው ያለኝን እስከ ዛሬ አልረሳም። ያው ትምህርት እንዲሆን ነው ያልረሳሁት እንጂ በጌታ ስሆን ሰውየውን ይቅር ብየዋለሁ። ያለኝ ምንድን ነው? ለድሃ ብርጭቆ ማጠብ ሲበዛበት ነው አለኝ። ይሄ ነው ያለኝ። ለድሃ ብርጭቆ ማጠብ ሲበዛበት ነው አለኝ። ከዚያም በኋላ ለአንድ ዓመት ሳልማር ብርጭቆ እያጠብኩ ብቻ ቀረሁ። ከዛ በኋላ እንደገና ሌላ ሰው ቤት ገብቼ ተማርኩኝ። እኔ በየሰው ቤት እየገባሁ ነው የተማርኩት። ከ12 በላይ ትምህርት ቤት ተምሬ ነው አዲስ አበባ የጨረስኩት። ከ12 በላይ ትምህርት ቤት፣ አየር ጤና፣ ፈለገ ዮርዳኖስ፣ ሕይወት ብርሃን፣ አሳይ ትምህርት ቤት፣ እንዲሁም መጨረሻ ላይ ደግሞ ከዚህ ከማይሞተው የሰው ልጅ ማደሪያ ግቡ የሚል መድኃኔ ዓለም ከፍተኛ ትምህርት ቤት ገብቼ ነው። 12 ትምህርት ቤት። ለምን አንዱ ሰው ትምህርት ቤት ከመፈለገ በፊት የሰው ቤት ነው የምፈልገው። የሰው ቤት ፈልግና እዚያ አካባቢ ሲቀጥሩኝ ሄጄ እገባለሁ። አንዳንድ ጊዜ እንደውም አንድ ጊዜ አስታውሳለሁኝ፣ ከሰው ቤት አስወጥተውኝ ትምህርት ቤት ሄጄ አሳይ ትምህርት ቤት እማር ነበር። ተምሬ ስጨርስ ማታ ተማሪ ሁሉ ወደ ቤት ሊሄድ ሲል እኔ ዝም ብዬ ቁጭ ብያለሁ። ምክንያቱም እኔ ቤት የለኝም፣ ቤት የለኝም። ስለዚህም አንድ ሴት ወደ ቤት አትሄድም እንዳለች ጎኔ ያለች በትምህርት ጎበዝ ስለነበርኩ ምረዳት የማታ ተማሪ ስለነበር ሁላችን፣ እኔ እኮ ቤት የለኝም አስወጥተውኛል። ሰው ቤት ነበረ። ዛሬ ጠዋት አስወጥተውኝ እቃዬን እዚያ ዛፉ ስር አስቀምጫለሁ እቃዬን እና አሁን ስወጣ የት እንደማድር አላቅም ስላት ሴትዮ አዘነችና እኔ ቤት ታድራለህ ብላ ወሰደች። ታውቃላችሁ ቀን ቀን የቦሌ መንገድ ዛፎች አሉ መሀል ላይ፣ እዚያ ላይ ተኝቼ ውላለሁ። ትምህርቴን አጠናለሁ። ማታ ማታ ወደ ትምህርት እገባለሁ። ትምህርት ቤት ሲደወል ማታ ማታ ተማሪ ሁሉ ወደ ቤት ሲሄድ እኔ ቤት የለኝም፣ ለምኜ ቤት የለኝም ባካችሁ አሳድሩኝ ብዬ በ class ውስጥ ይወዱኛል። ጎበዝ ተማሪ ነው፣ ከሰው ጋር ተግባቢ ነኝ። እግዚአብሔር የሰው መውደድ ሰጥቶኛል፣ ይወዱኛል። ስለዚህ የለህም ምን ነው ሰው ቤት ነበር የምሰራው፣ አስወጡኝ እና እኛ ቤት ታድራለህ። እንደዚህ እያልኩ ሰው ቤት ሲፈልጉልኝ ስሰራ 12 ትምህርት ቤት ተምሬ ልክ አዲስ አበባ እንደ ኢያሪኮ ዙሬ ማለት ነው የጨረስኩት። ስሙ የተባረከ ይሁን። ለምንድን ነው እንደዚህ የሆነው? እንደዚህ የሆንኩት ለምንድን ነው? እኔ ከዓለም ካሉት ሰዎች ሁሉ ኃጢአተኛ ሆኜ አይደለም። ነገር ግን እግዚአብሔር በእኔ ውስጥ ሊሰራ ያለው ስራ ስለነበረ ነው። ስሙ የተባረከ ይሁን። ካለፈ በኋላ የምጠቅሰው ታሪክ እንድኖረኝ በመጽሐፍ ቅዱስ ታሪክ ብቻ ሳይሆን እኔም ታሪክ እንድኖረኝ አምላኬ እንደዚህ አደረገ እንዲል ነው። ስሙ ይባረክ።
እህቴ በከንቱ አይደለም የምታልፊው። ዛሬ ታሪክ እንዲኖርሽ ነው። እግዚአብሔር በትምህርት ቤት ውስጥ ነው እያሳለፈሽ ያለው። ትቀድሚያለሽ እንጂ አትቀደም። ወንድሜ ታልፋለህ። ሁሉም ያልፋል። የሰው ሰውነቱ በገንዘብ አይለካም። ሰው ክቡር ነው። ስሙ ይባረክ። የሰው ልኩን በጥቅም አትለኩ። በተለይም ደግሞ አረብ ሀገር ውስጥ የምትሰሩ እህቶቼ እንደዚህ እንደሆናችሁ አትቀሩም። እግዚአብሔር ይመጣል፣ ያሳልፍላችኋል። እንደዚህ እግራችሁ እንደደከመ ወገባችሁ እንደተንቀጠቀጠ የሰራችሁበትን ሳታገኙ እንደዚህ እንደሆናችሁ አትቀሩም። ነገ ሌላ ቀን ነው። ትምህርት ቤት ውስጥ እያለፋችሁ ነው። ታሪክ እንዲኖራችሁ በመጽሐፍ ቅዱስ ታሪክ ብቻ ሳይሆን በ66ቱ የመጽሐፍ ቅዱስ ታሪክ ብቻ ሳይሆን 67ኛ መጽሐፍ ሊያረጋችሁ እግዚአብሔር በእናንተ እየሰራ ነው። ጠንክሩ፣ በርቱ። ካለፈ በኋላ እንጠቅሰዋለን። ካለፈ በኋላ ሌሎችን ማኖሪያ እንዲሆን እያዘጋጀን ነው እግዚአብሔር። እንደዚያ ነው ጌታ ያለኝ። በዚያ ሁሉ ያሳለፍኩህ እነሆ ታሪክ እንዲኖርህ በ1,000 ህዝብ፣ በ10,000 ህዝብ፣ በ1 ሚሊዮን ህዝብ ቆመህ እኔ እንደዚህ ነበርኩ፣ ዛሬ ግን እግዚአብሔር እንደዚህ አደረገኝ ብለህ ስትናገር በዚያ ጉባኤ ውስጥ ያለ ሰው ተስፋ ያገኛል። ለሌሎች ትምህርት እንድትሆን ነው በአንተ ህይወት የሰራሁት ብሎኛል ጌታ። ስሙ የተባረከ ስሙ የተባረከ። ስለዚህ ምን ነው እኔን ረሳኸኝ አትበሉ። ጌታ ማንንም አይረሳም። ወርክሾፕ ላይ ናችሁ ያላችሁት። ወርክሾፕ ማለት ሰርቶ ማሳያ ማለት ነው። ሰርቶ ማሳያ። ስለዚህ ማለት ያለባችሁ ጌታ ሆይ ወርክሾፑን አጭር አድርግልኝ ዘመኑን ማለት ነው ያለባችሁ እንጂ ለምን እዚህ ውስጥ ገባው አትበሉ። የሰውነት ልኩን በጥቅም አትለኩ። አንዳንድ ጊዜ ባልየው የሚያገኘው ገቢ ብዙ ይሆናል፣ ሴትዮዋ ምንም ገቢ የላት ይሆናል። ስማ፣ እሷ ከገንዘብ በላይ ነች። በገንዘብ ምክንያት down አታርጋት። አንዳንድ ጊዜ የአንቺ ገንዘብ ትልቅ ይሆናል፣ እሱ ምንም የለ ይሆናል። ስሚ፣ እሱ ከገንዘብ በላይ ነው። አካልሽ ነው፣ ባልሽ ነው። Down አታርጊው፣ አትናቂው ማለት ነው። አክብሪው። ሰው ክቡር ነው። በጥቅም ወደ ትዳር አትግቡ ወጣቶች፣ በጥቅም ወደ ትዳር አትግቡ። በጥቅማ ጥቅም አትግቡ። በቁሳቁስ አትግቡ። በቁሳቁስ የተጀመረ ትዳር ቁስል ይኖረዋል። በኋላ መቁሰል ነው የሚሆነው፣ መቆሳሰል ነው የሚሆነው። በእውነተኛ ፍቅር የተጀመረ ግን በማግኘትም በማጣትም በሐዘንም በደስታም እስከ መጨረሻ ይዘልቃል። ስለዚህም የሰው ልኩን በገንዘብ አትለኩ። አንድ ወጣት ሲነግረኝ 3 ወር ጮኝነት ቀጠልን አለ ከአንዲት ጋር እና አንድ ቀን ሻይ ስንጠጣ በዛን ቀን ተለየችኝ አለ። 3 ወር ከቀጠልን በኋላ እንደዚህ አለችኝ አለ። እንዴ ሁል ጊዜ ስትመጣ ሳይ በእግርህ ነው የምትመጣው፣ በታክሲ ትመጣና ወርደህ ነው የምትመጣው። መኪና አለኝ አላልከኝም ነበር ወይ አለችው። እና ምን አለ ስትለው ከንብረቶች ሁሉ መኪና አለኝ ብሏል። በኋላ ገረመኝ አለ። እኔ እኮ መኪና አለኝ ያልኩት ይሄ አራት እግር ያለው መኪና ሳይሆን የልብስ ስፌት መኪና ነው ያለኝ አለ። የልብስ ስፌት? አዎ። አንተም መኪናም ጠንከር ብላችሁ ቅሩ ብላ ተነስታ ማኪያቶን እንኳ ሳትጨርስ ሄደች አለ። ለካ በጥቅም ነበረ ከኔ ጋር የተገናኘችው አለ። እና እንደዚህ አልኩት፣ ቀረችልህ እንጂ አልቀረችብህም። ምክንያቱም በጥቅም የመጣ ሰው በኋላም ጥቅም ሲጠፋ ይፈታል። ስለዚህ አንዳንድ ነገር ስትለያዩ አትዘኑ። ማለት ያለባችሁ እግዚአብሔር ሆይ ከተጋባው በኋላ ተፋትቼ አንተን ስምህን ከማሰድብ አስቀድመህ ይህን ነገር ስላደረግክ አመሰግንሃለሁ ማለት ነው። ሁሌ እንደቀረላችሁ ነው እንጂ ማሰብ ያለባችሁ እንደቀረባችሁ አታስቡ።